ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
ዛሬ በእያንዳንዱ ቀን መደሰት ላይ ስለተገኛችሁ አመሰግናለሁ እና በፕሮግራሙ እንድትደሰቱ እና እንድትደሰቱበት ብቻ ሳይሆን በሕይወታችሁ ውስጥ እውነተኛ ለውጥ እንዲያመጣ ጸልያለሁ። ዛሬ እየተነጋገርን ያለነው ከችግራችሁ ላለመሮጥ ትላንት ስንነጋገር ነበር። ይህንን ነገሮችን በውስጣችሁ መያዝ አቁሙ። እኛ በሕይወታችን ውስጥ ልንቋቋመው የማንፈልገው ነገር ከሆነ በነፍሳችን ውስጥ ጥልቅ በሆነ ቦታ ለመደበቅ እንሞክራለን። በሩን እንዝጋውና እንደሌለ እናስመስላለን። ያንን በማድረጋችን የተሳካልን ብንሆንም እንኳን አብዛኛውን ጊዜ በሌሎች መንገዶች ከኛ ይወጣል እና ሁሌ የምላለው የምንሸሸው ነገር ሁሌም እኛን ማሳደዱን ይቀጥላል። ስለዚህ ለብዙ ሰዎች ይህ በሕይወታቸው ውስጥ ቆማችሁ የእግዚአብሔርን ማዳን የምታዩበት ጊዜ ነው ብዬ አስባለሁ። እግዚአብሔር ለእስራኤላውያን ከእርሱ ለመሸሽ ሲሞክሩ የነገራቸው ነገር ነው። የግብፅ ጦር እያሳደዳቸው ነበር። ቀይ ባህር ከፊት ለፊታቸው ነበር። ፈሩ እና መሸሽ ፈለጉ እና ለችግሮቻቸው ሁሉንም ሰው እየወቀሱ ነበር። እግዚአብሔርም ቁሙና የእግዚአብሔርን ማዳን እዩ አለ። በቆማችሁበት ጊዜ ምን ይከሰታል? አሁንም ከቆማችሁና ከተረጋጋችሁ ከእግዚአብሔር መስማት ትችላላችሁ። እሱ የሚላችሁ መስማት ትችላላችሁ። በሕይወቴ ውስጥ አንድ ጊዜ እያስታወስኩ ነው፣ በዴቭና በእኔ መካከል በትዳሬ ውስጥ ያሉትን ችግሮች ሁሉ በዴቭ ላይ ሳሳብብ ነበር። አንድ ቀን ዴቭ እንዲለወጥ እየጸለይኩ ነበር። ሌሎች ሰዎች እንዲለወጡ የምንጸልይበት መንገድ የሚገርም ነው። መለወጥ ያለብን እኛው ነን። ጌታ በልቤ የተናገረውን አስታውሳለሁ እና ችግሩ ዴቭ አይደለም አለኝ እና እኔም እሺ ችግሩ ዴቭ ካልሆነ ማን ነው አልኩ። በዚህ ግንኙነት ውስጥ የነበርነው እኔና እሱ ብቻ ነን። አልገባኝም ነበር። በመጨረሻም መጥፎ አመለካከት እንዳለኝ ስገነዘብ፣ አዎ አውቃለሁ አሁን በጣም ተወዳጅ ነኝ እና እሱን ለማመን ይከብድ ይሆናል፣ ግን መጥፎ ባህሪ ነበረኝ። በጣም መጥፎ ባህሪ እና በሕይወቴ ላይ ጥሪ ነበር። እግዚአብሔር ቃሉ እንዳስተምር ፈልጎ ነበር። ትንንሽ ነገሮችን እየሰራው ነበር፣ የመጽሐፍ ቅዱስ ጥናቶች እና ከእነዚህ የተወሰነ ግን ትልቅ ራዕይ ነበረኝ። ለሕይወቴ ትልቅ ሕልም ነበረኝ እና እግዚአብሔር በሕይወቴ ትልቅ ነገር እንዲያደርግ ፈልጌ ነበር። በእኔ ላይ እንዲሰራ አልፈቀድኩም ነበር። ከሁሉም ነገር እየሮጥኩ ነበር። ከነገሮች የምንሮጥበት አንዱ መንገድ ችግሮቻችንን በሌላ ሰው ላይ በማላከክ ነው። ይህንን ባታደርጉ ኖሮ መጥፎ ነገር አልሰራም ነበር። እናንተ ብትቀየሩ ከዛ የተሻለ ባህሪ ይኖረኝ ነበር። ስለዚህ ትላንት በመጽሐፍ ቅዱስ ውስጥ የሚሸሹ ሰዎችን አይተናል። ሙሴ ከግብፅ ሸሽቶ ነበር፣ እግዚአብሔር ግን ወደዚያ መለሰው። አጋር ከእመቤቷ ሮጠች፣ እግዚአብሔር ግን ተመለሺ ለእመቤትሽ ተገዢ አላት። ምንም እንኳን ሳራ በጥሩ መንገድ ባትይዛትም አጋር ደግሞ እግዚአብሔር ሊቀይረው የሚፈልገው መጥፎ ባህሪ ነበራት። እኔ እንደማስበው ትናንት ስንዘጋ ታላቅ የእግዚአብሔር ነቢይ ስለነበረው ስለ ኤልያስ እናወራ ነበር። ከችግሮቻችሁ ይሸሻል ብላችሁ የምታስቡት ሰው አልነበረም። እሱ ግን የእግዚአብሔርን ስራ ከመስራት ደክሞት ነበር። የጌታን ስራ እየሰራችሁ ቢሆንም አንዳንድ ጊዜ ከሱ ድካም ሊኖራችሁ ይችላል። በቀደመው ቀን 450 የባዕል ነቢያትን ገሎ ነበር። መጽሐፍ ቅዱስም ሰውነታቸውን ቆራረጣቸው ይላል። ምን አይነት ስራ እንደነበረ ማሰብ እንኳን አልችልም። በጣም ደከመና በጣም ስትደክሙ ደግሞ በትክክል አታስቡም። እንደዛ በምትሆኑበት ጊዜ እምነት እንኳን ሊኖራችሁ ከባድ ነው። እናም ኤልዛቤልም ኤልያስ በነቢያቶቿ ላይ ያደረገውን በሰማች ጊዜ ኤልያስን እንደምትገድለው አስፈራራችው። መጽሐፍ ቅዱስም ወደ በረሃ እንደሄደ ይናገራል። እርሱም ከዛፍ ስር ተቀመጠ። ለእግዚአብሔርም ሕይወቴ እንደዚህ የሚሆን ከሆነ ልትገለኝ ትችላለህ ብሎ ተናገረ። መሞት ፈልጎ ነበር። እሱ መጥፎ አመለካከት ነበረው። አዝኖና ተክዞ ነበር እና አንድ መልአክም መቶ ምሳ ሰጠውና እንቅልፍ ወሰደው። ያው መልአክ ተመልሶ መጣና ሌላ ምግብ ሰጠው፣ እንቅልፍ ወሰደው። አስደሳች ታሪክ ነው። እሱ እነዚህን ሁሉ ትልቅ ችግሮች ነበሩት እና እግዚአብሔር ጥሩ ምግብና እንቅልፍ ያስፈልግሃል አለው። አንዳንድ ጊዜ ልክ እግዚአብሔር ሊነግራችሁ የሚፈልገውን ነገር ከመስማታችሁ በፊት ትንሽ እረፍት ማድረግ ያስፈልጋችኋል። ራሳችሁን ካደከማችሁ እና ተስፋ ከቆረጣችሁና በዝቅተኛ ቦታ ላይ ከወደቃችሁና ችግሮቻችሁ ሁሉ በሌላ ሰው ላይ የምታላክኩ ከሆነ ከእግዚአብሔር ከመስማታችሁ በፊት ራሳችሁ ማረፍ ያስፈልጋችሁ ይሆናል እና እግዚአብሔር የሚላችሁ ለመስማት ትዘጋጃላችሁ። ደህና። ኤልያስ ካረፈ በኋላ እግዚአብሔር እንዲህ አለው፣ በዚህ ምን ታደርጋለህ? ያንን ወድጄዋለሁ። እዚህ ምን እየሰራህ ነው? ምን እያደረግኩ ብለህ ነው የምታስበው? እርሱም መልሶ፣ ይህ በአንደኛው ነገሥት 19 13 እስከ 16 ላይ ነው። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀናው። እስራኤላውያን ቃል ኪዳንህን ጥለዋል፣ መሰዊያዎችንህም አፈረሱ። እግዚአብሔር እዚህ ምን ታደርጋለህ ነው ያለው። እሱ ግን ሁሉም ሰው እየሰራ ያለውን ስህተት ሁሉ ለእግዚአብሔር መንገር ጀመረ። ነቢያቶችህንም በሰይፍ ገደሉ፣ እኔም ብቻዬን ቀረሁ። አንዳንድ ጊዜ እንደዚህ አይደል እንዴ? ትክክል የሆነውን የማደርገው እኔ ብቻ ነኝ። ለምን ይህ ሁሉ ነገር በሕይወቴ ውስጥ እንደሚከናወን አይገባኝም። ለምንድን ነው ችግር የሆኑትን እነዚህ ሁሉ ሌሎች ሰዎች የማትለውጣቸው? እኔ ብቻዬን ቀረሁና አሁን እዚህ እኔንም ሊገሉኝ የሞከሩ ነው። እግዚአብሔርም የተናገረውን ወደድኩ። በመጣህበት መንገድ ተመለስ። እግዚአብሔር ወደ ሸሸንባቸው ቦታዎች ይመልሰናልና የሸሸንባቸውን ጉዳዮች መጋፈጥና መፍትሄ መፈለግ አለብን። እግዚአብሔርን በመጣበት መንገድ ተመለስ። ወደ ደማስቆ ምድረ በዳ ሂድ። በደረስክም ጊዜ አዛኤልን በሶርያ ንጉሥ ላይ ቀባው። ደግሞም የናምሲ ልጅ ኢዮን በእስራኤል ላይ ንጉሥ አድርጎ ቀባው እና ይህንን ወድጄዋለሁ። ኤልሳዕንም ቀባው። በእናንተ ምትክ የሳፍጥ ልጅ ነቢይ ይሆናል። እንዴት አያችሁት? ጥሩ ስራ እንደሰራችሁ እየተሰማችሁ ነው? በጣም ደክሟችኋል። አንድ ሰው ሊገላችሁ እየሞከረ ነው። ትሸሻላችሁ። እግዚአብሔር እንዲህ ይላል፣ አሁን ተመለሱና ቦታችሁን የሚይዝ ሌላ ሰው ቀቡ። እነግራችኋለሁ፣ አንዳንድ ጊዜ እግዚአብሔር እንድንሰራ የሚጠይቀን ነገሮች ቀላል አይደሉም። ለእግዚአብሔር የሚታዘዙ ሁሉ፣ አሁን ለእናንተ እየተናገርኩ ነው። ለእግዚአብሔር የምትታዘዙ ከሆናችሁ ምን ያህል ከባድ ቢሆን ልታስቡት በማትችሉት መንገድ እግዚአብሔር ሕይወታችሁን ይባርካል። የምንነጋገረው የመጨረሻው ሰው የመጨረሻው አይደለም፣ አንድ ሁለት ተጨማሪ ሰዎች አሉ። ግን ዮናስም እንዲሁ ከእግዚአብሔር ሮጧል። አንዳንድ ጊዜ እንደዚያ አስባለሁ። ከእግዚአብሔር ከሸሸን፣ ከእርሱ ለረዥም ጊዜ ከተሰወርን ሀሳቡን ይቀይርና መቋቋም የምንችለውን ቀላል ነገር ይሰጠናል። ምናልባት እግዚአብሔር እየነገራችሁ ያለው አንድ ሰው ይቅር ማለት እንዳለባችሁ ነው እና ሄዳችሁ እንድትመርቋቸው ለእነሱ መልካም እንድትሆኑ ነው። እናንተ ግን የምትሰሙትን የምትፈልጉትን ብቻ ስለሆነ ያንን ከእግዚአብሔር መስማት አትፈልጉም። ሌላ ምርጫ ትፈልጋላችሁ። ምን ያህል ጊዜ ብትጠብቁም እግዚአብሔር ተመሳሳይ ነገር ይነግራችኋል። ምክንያቱም እግዚአብሔር እንድናደርገው ስለሚፈልገው ነገር ሀሳቡን አይለውጥም። በዮናስ እንዲህ ይላል። ለመረዳት ሙሉ መጽሐፍ ማንበብ ያስፈልጋችኋል። ግን ምዕራፍ 1፣ 2 እና 3 ነው። ዮናስ ከእግዚአብሔር ጥሪ ሸሽቶ ነበር። ወደ ነነዌ ከተማ ሄደ። እግዚአብሔርም ወደ ነነዌ ሂድና ወንጌል ስበክላቸው አለው። ዮናስ በእርግጥ ነነዌ ወንጌልን መስማት ይገባታል ብሎ አላሰበም ነበር። ለእነሱ ግድ አልነበረም። አይወዳቸውም። ወደዚያ መሄድ አልፈለገም። መጽሐፍ ቅዱስ እግዚአብሔር ከነገረው ተቃራኒ አቅጣጫ ሄደ ይላል። አሁን ከምትመለከቱኝ ሰዎች ውስጥ ስንቶቻችሁ እግዚአብሔር እናንተ ሊመራችሁ እየሞከረ ካለው ነገር ትክክለኛውን ተቃራኒ አቅጣጫ እየሄዳችሁ ይሆን? ከእግዚአብሔር እየሮጣችሁ እግዚአብሔር እንደሌለ ለማሰብ እየሞከራችሁ የራሳችሁን ነገር እያደረጋችሁ የራሳችሁን ሕይወት እየመራችሁ ይሆን? ችግር እንደሌለው በማሰብ ማድረግ እንደሌለባችሁ ነገሮች እያደረጋችሁ ነው። ኃጢአት ውጤቶች አሉት። ከእግዚአብሔር ቃል ጋር የሚቃረኑ ነገሮችን እያደረግን ውጤቶችን እንደሌሉት ማሰብና ምንም አይነት መዘዝ እንደማይኖሩ ማሰብ የለብንም። ስለዚህ ዮናስ ወደ ተርሴስ ለመሄድ በመርከብ ላይ ወጣ። ይህም የነነዌ ትክክለኛ ተቃራኒ አቅጣጫ ነበር። ታላቅም ማዕበል ወጣ። በመጨረሻም ዮናስ ለሰዎቹ እንዲህ አላቸው፣ ችግሩ እኔ ነኝ፣ ወደ ባህሩ ጣሉኝና አውሎ ነፋሱ ይረጋጋል። አደረጉና ታላቅ አሳ ነባሪ ዮናስን ዋጠው። እና ምናልባት አንዳንዶቻችሁ እውነተኛ ታሪክ ነው ብላችሁ አታስቡም ይሆናል። እኔ ግን እነግራችኋለሁ፣ አሳ ነባሪው ዮናስን ውጦታል። እና በመጨረሻ እሱ በአሳ ነባሪ ሆድ ውስጥ እያለ እንደዚህ አይነት ተስፋ አስቆራጭ ሁኔታዎች ውስጥ እስካልሆንን ድረስ ንስሐ መግባት አለመቻላችን አስደናቂ አይደለምን? ስለ እናንተ አላውቅም፣ ግን በዚህ አሳ ነባሪ ሆድ ውስጥ መሆን እንዴት ሊሆን እንደሚችል መገመት አልችልም። እና የአንድ አሳ ነባሪ ሆድ አንድን ሰው ለመያዝ ይችላል። እርግጠኛ የሆነ ነገር አንድ ነገር አውቃለሁ። በጭንቅላቱ ላይ የባህር አረም ተጠቅልሎ ነበር። እናም በመጨረሻ ንስሐ ገባ።
ወደ እግዚአብሔር ጮኸና አሳው ተፋው ይላል። እርሱም መጣ፣ ወደ እግዚአብሔርም ተመለሰ። የእግዚአብሔርም ቃል ሁለተኛ ጊዜ ወደ ዮናስ መጣ። ወደ ነነዌ ሂድ፣ ወንጌልንም ስበክላቸው። ይቅርታ ግን በዚያ ታሪክ ላይ መሳቅ አለብኝ። በጣም አስቂኝ ነው። ያንን ሁሉ ነገር አልፎ አሁንም እግዚአብሔር ለእርሱ ተመሳሳይ መልስ ነው የሰጠው። ሂድና እንድታደርግ የነገርኩህን አድርግ። የእግዚአብሔርን ፈቃድ አውቆ ሳለ እና ከእሱ የሚሸሽ ሰው በሕይወቱ ውስጥ ችግር ይገጥመዋል። እንደገና ማለት ያስፈልገኝ ይሆናል። የእግዚአብሔርን ፈቃድ አውቆ ሳለ ከእሱ የሚሸሽ ማንኛውም ሰው በሕይወቱ ውስጥ ችግር ይገጥመዋል። ለተወሰነ ጊዜ እንዳመለጣችሁ ታስቡ ይሆናል፣ ግን በመጨረሻ መዘዞች ይኖሩታል። ሉቃስ 12:47 ታላቅ ጥቅስ ነው። እንዲህ ይላል፣ የጌታውን ፈቃድ አውቆ ያልተዘጋጀ ወይም የጌታውን ፈቃድ ያላደረገ አገልጋይ በብዙ ግርፋት ይመታል። አሁን ያ ስለ አካላዊ ድብደባ አይደለም የሚናገረው፣ ብዙ ችግሮችን ስለማስተናገድና ምን ማድረግ እንዳለባችሁ ማወቅ እንደማትችሉ ነው። ደህና፣ ዳዊትም ታላቅ የእግዚአብሔር ሰው ነበር፣ ግን እሱ ልክ እንደ ድክመቶች ነበሩበት። ከቤርሳቤህ ጋር አመንዝሮ ታላቅ ኃጢአት ሰራ። መጽሐፍ ቅዱስም እንዲህ ይላል፣ ንጉሶች ወደ ጦርነት ሲሄዱ ዳዊት ቤት ቀረ። እሱ መሆን ያለበት ቦታ አልነበረም። ብዙ ጊዜ መሆን ያለባችሁ ቦታ ካልሆናችሁ ያኔ ነው ችግር ውስጥ የምትገቡት። በሉ ያንን አንድ ሰው መስማት ያስፈልገዋል። መሆን ያለባችሁ ቦታ ካልሆናችሁ ችግር ውስጥ ልትገቡ ትችላላችሁ። ምናልባት እናንተ በተሳሳተ ጊዜ የተሳሳተ ቦታ ላይ ናችሁ። መገኘት እንደሌለባችሁ የምታውቋቸው ቦታዎች ራቁ። እሱ ቤት ሲቆይና ሁሉም ሌሎች ሰዎች ወደ ጦርነት ሲወጡ ከጣሪያው ላይ ባለው መታጠቢያ ቤት ቤርሳቤህ ስትታጠብ አየ። እሷን ወደ እሱ አስመጣትና ከእሷ ጋር አመነዘረ። እናም ነፍሰ ጡር ሆነች። አሁን እውነተኛ ችግር ገጠመው። ተመልከቱ፣ አንዳንድ ጊዜ አንድ ችግር ወደ ሌላ ችግር ያመራል። እውነተኛ ችግር ነበረበት እና ስለዚህ ጉዳዩን የሚያባብስ አንድ ሌላ ነገር አደረገ። ከሚስቱ ጋር እንዲተኛ ባሏ ኦርዮን ወደ ቤት አመጣውና ከዚያም ልጁ የእሱ እንደሆነ ያስባል። ግን እሱ የተከበረ ሰው ነበርና እንዲህ አለ፣ ያንን አላደርግም። ወንድሞቼ አሁንም ጦርነቱን ሲዋጉ እኔ ልደሰትና ከባለቤቴ ጋር ግንኙነት ላደርግ አልችልም። እና ዳዊት አሁንም ችግር ነበረበት። ስለዚህም በመጨረሻ ኦርዮን በመግደል ጨረሰ። ስለዚህ ዝሙት በመፈጸሙ ነፍስ አጠፋ እና ለአንድ ዓመት ሙሉ አጠቃላይ ሁኔታውን ችላ ለማለት ችሎ ነበር። ለአንድ ዓመት ሙሉ። ከዚያም እግዚአብሔር ነቢዩ ናታንን ወደ እርሱ ላከ። ታሪክ ነገረው። ያ የዳዊትን ልብ በእርግጥ አግኝቷል። ጊዜ ካገኘሁ ነገ ላካፍላችሁ የምችለው ታሪክ ነገረው። እንደማደርገው ወይ እንደማላደርገው እርግጠኛ አይደለሁም። በመጨረሻው ወደ ልቦናው ተመልሶ ንስሐ መግባት እንደሚያስፈልገው አውቆ ነው። እውነታውን መጋፈጥ ነፃ የሚያደርገን ብቸኛው ነገር ነው። ዮሐንስ 8:31 እና 32 እንዲህ ይላል፣ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ነፃነትን ማግኘት የምትችሉት እውነትን በመጋፈጥ ብቻ ነው። ስለ እውነት ጥቂት ነገሮችን ልንገራችሁ። እውነት ሲተረጎም ነገሮች በትክክል ያሉበት መንገድ እንጂ እኛ እንደሆኑ የምናስበው ወይም እንዲሆኑ የምንመኘው ነገር አይደለም። እውነት ከእግዚአብሔር እይታ አንጻር ያለ ሁኔታ ነው። ከእኛ እይታ ሳይሆን ከእግዚአብሔር እይታ አንጻር። እግዚአብሔር ስለ ባህሪያችን ምን ያስባል? አምላክ በሕይወታችን ውስጥ ስለምናደርጋቸው ምርጫዎች ምን ያስባል? ከሰዎች አንዳንድ በጣም ወጣ ያሉ ነገሮችን እሰማለሁ። በቃ አንድ ጊዜ አንዲት ሴት ደወለችና ብዙ ጓደኞቿ ሐቀኝነት የጎደለው ነገር እየሰሩ ግን እግዚአብሔር እየባረካቸው እንደሆነ እንደተሰማቸው ተናገረች። ሐቀኝነት የጎደለው ነገር መስራት እንደምትችልና እግዚአብሔር ይባርካት እንደሆነ ማወቅ ፈለገች። ለምን እንደዚህ አይነት ጥያቄ ትጠይቃላችሁ? እንድናደርገው የተነገረንን ካደረግን እንባረካለን። እንዳናደርገው የነገረንን ካደረግን ከዚያን በረከቶች ልናጣ እንችላለን። ከእግዚአብሔር ጋር ሰላም እፈልጋለሁ። እናንተ አትፈልጉም? ማታ ላይ ጀርባዬን አልጋ ላይ ሳሳርፍ ፍጹም ሰው ስለሆንኩ አይደለም። ፍጹም የሆንኩበት ቀን እንኳን የለም።
ግን የቻልኩትን ሁሉ እንዳደረኩ ማወቅ እፈልጋለሁ እና ለተሳሳትኳቸው ነገሮች ከመደበቅ ይልቅ ንስሐ እንደገባው ወደዚያ ነጥብ ለመድረስ ረዥም ጊዜ ወስዶብኛል። እኔ ራሴ በመጀመሪያዎቹ የሕይወት ዓመታት ውስጥ ከነገሮች በጣም እሸሽ ነበር። በእግዚአብሔር ቃል ውስጥ እውነት ዋናው ጭብጥ ነው። ኢየሱስም እኔ እውነት ነኝ አለ። እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። እርሱ የእውነት ቃል ነው። መንፈስ ቅዱስ የእውነት መንፈስ ነው። እኛም የእውነት ባለቤት ነን ይላል መጽሐፍ ቅዱስ። በዮሐንስ 1:14 ላይ ኢየሱስ ጸጋንና እውነትንም ተሞልቶ መጣ ይላል። ዮሐንስ 1 ቁጥር 17 እንዲህ ይላል፣ ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። እና ይሄን ወድጄዋለሁ። እነሆ እውነትን ወድደህ የማይታይ ስውር ጥበብን አስታወቅከኝ፣ በልቤ ውስጥ ጥበብን እንዳውቅ አድርገኝ። እውነተኛ መሆን ያለብን የመጀመሪያ ቦታ በራሳችን ውስጥ ስለ ራሳችን ነው። እኛ ለምንሰራቸው ነገሮች እግዚአብሔር እንድንሰራው ለማይፈልጋቸው ነገሮች ሰበብ ለመፍጠርና ሌሎች ሰዎችን ለመውቀስ አትሞክሩ። ነገር ግን ኃላፊነቱን ውሰዱ። እግዚአብሔር ለእያንዳንዳችን ልዩ የሆነ ጥሩ የሕይወት እቅድ አለው። ግን በእውነት መራመድ አለብን። እውነትን መውደድ አለብን። እግዚአብሔር እውነትን ይወዳል። ዳዊት እውነቱን ከተጋፈጠ በኋላ ንስሐ መግባት ቻለ። እርሱም ንስሐ ከገባ በኋላ ሰላም ወደ እርሱ ተመለሰ ይላል። ሰዎች ከእግዚአብሔር የሚሸሹባቸው ብዙ የተለያዩ መንገዶች አሉ እና ከእናንተ ጋር ማውራት የምፈልጋቸው የዘረዘርኳቸው 6 መንገዶች አሉ። ዛሬ ከነሱ ወደ አንዱን እናያለን። እናም ከዛም ነገ እንደገና ስለ እሱ እናወራለን። ግን ሰዎች ከችግሮቻቸው የሚሸሹበት አንዱ መንገድ ሰበብ በመፍጠር ነው። ዮናስ ሰበብ ፈጥሯል። ለነነዌ ወንጌል ይገባታል ብሎ አላሰበም ነበር። ዳዊት ምን አይነት ሰበብ እያቀረበ እንደነበር አላውቅም፣ ግን እርግጠኛ ነኝ እሱ አንዳንድ ጥሩ ሰበቦች ነበሩት። ምክንያቱም ዳዊት ለእግዚአብሔር ልብ የቀረበ ሰው ነበር። መጽሐፍ ቅዱስ እንዲህ ይላል፣ እንደ ልቡ የሚሆንለትን ሰው አግኝቷል እና ግን ለአንድ ሙሉ ዓመት ኃጢአቱን ችላ ማለት ችሏል። ሰውየው ምን ያህል አስቸጋሪ ሁኔታ ውስጥ እንደነበረ መገመት ይቻላል። ዛሬ ታሪኩን እነግራችኋለሁ። እግዚአብሔር ነቢዩ ናታንን ወደ ዳዊት ላከው እና ዳዊት እንደ ንጉሥ በሁኔታዎች ላይ ፍርዶችን መስጠት የለመደው ነገር ነው እና ስለዚህ ዮናታን በእውነቱ ልብ ወለድ የሆነ ሁኔታውን ከፊቱ እንዳስቀመጠ እርግጠኛ ነኝ። ነገር ግን እርሱም አለ፣ በአንዲት ከተማ ውስጥ ሁለት ሰዎች፣ አንዱ ሀብታም፣ አንዱ ድሆች ነበሩ። ባለጠጋው ብዙ በጎችና ከብቶች ነበሩት። ነገር ግን ምስኪኑ የገዛው አንዲት ትንሽ በግ ብቻ ነበረው። አነሳው፣ ከእርሱም ጋር አደገ። አንድ ሴት ልጅም ነበረችለት። መንገደኛውም ወደ ባለጠጋው ሰው መጣ። ባለጠጋውም ሰው ከበጉ አንዲቷን ወስዶ ለመንገደኛ ምግብ ሊያዘጋጅለት ተከለከለ። አንድ ብቻ ካለው ሰው በጎቹን ወሰደ፣ ከድሃው ወሰደው። አንድ ብቻ ካለው ሰው በጎቹን ወሰደ፣ ከድሃው ወሰደው። መጽሐፍ ቅዱስ ዳዊት በሰውየው ላይ እጅግ ተቆጣ ይላል። በጣም ተናደደ። ናታንም ዳዊትን ተመለከተና አንተ ነህ አለ። ያንን መገመት እንኳን አልችልም። እናንተ ሌላን ሰው ስትወቅሱ፣ እግዚአብሔር ግን እውነታውን ለእናንተ ገልጦላችሁ ያውቃል። ዴቭ እንዲለወጥ እንዴት እንደጸለይኩ እንደነበረ ነግሬያችኋለሁ። እና እግዚአብሔር እንዲህ አለ፣ ዴቭ አይደለም አንቺ ነሽ። ያ ለእኔ ከባድ ነበር፣ ግን ለእኔ ጥሩ ነበር። ለእኛ ከባድ የሆኑ ብዙ ነገሮች አሉ። ነገር ግን እነርሱን የምንሰማቸው ከሆነ ለእኛ ጥሩ የሆኑ ነገሮች ናቸው። ራሳችሁን ከመለወጥ ይልቅ ሌላ ሰው እንዲለወጥ እየጸለያችሁ ነው። ግንኙነቱን የተሻለ ሊያደርገው የሚችል ለመለወጥ የሚያስፈልጋችሁ ነገር ካለ እግዚአብሔርን መጠየቅ አለባችሁ። እና ስለዚህ ዳዊት በመጨረሻ ይህን ታላቅ የንስሐ ጸሎት በመዝሙር 51 ላይ ጸለየ። ሰላሙም ወደ እርሱ ተመለሰ፣ የመዳንም ደስታ ወደ እርሱ ተመለሰ። እግዚአብሔር ከእናንተ ጋር ሊሰራ በሚሞክራቸው ነገሮች ንስሐ ባለመግባት አትድከሙ። ሰዎች ከችግሮቻቸው የሚሸሹበት አንዱ መንገድ ሰበብ በመፍጠር ነው። Wow! ሁላችንም የተወሰኑ ሰበቦች አሉን። አንዳንድ ጊዜ የይቅርታ ቦርሳ ብዬ የምጠራው ይህ ትንሽ ቦርሳ አመጣለሁና የሆነ ነገር ማድረግ የማንፈልግበት በማንኛውም ጊዜ ሁሌ ሰበብ ያለን ይመስላል። ያን ከዚህ በፊት አድርጌው አላውቅም ወይም ያ በጣም ከባድ ነው። ሰዎች ሁልጊዜ የሚጠቀሙበት ሰበብ ነው። በጣም ከባድ ይሆናል። ያ ሌላ ማንም እያደረገው አይደለም። ዛሬ በዓለም ላይ ብዙ ኢሰብአዊ ነገሮች እንደሚከሰቱ ታውቃላችሁ። ሰዎች ከሚጠቀሙባቸው ሰበቦች ውስጥ አንዱ ነው። ሁሉም ሰው እየሰራ ነው፣ እኔ ለምን አላደርገውም? እናንተ ሁሉንም ሰው አይደላችሁም። እናንተ የእግዚአብሔር ልጆች ናችሁ። ራሳችሁን ክርስቲያን ብላችሁ የምትጠሩ ከሆነ እንደ እግዚአብሔር ቃል መኖር አለባችሁ። ዓለም ስለምታደርገው ብቻ መስማማትና ሁሉንም አይነት ነገር ማድረግ ምንም ችግር የለውም ብላችሁ ማሰብ የለባችሁም። አንድ ቀን ወደ ሱቅ መሄዴን አስታውሳለሁና የምለብሰውን ነገር ፈልጌ ነበር እና ይህን ቀሚስ እየሞከርኩ ነበርና ያኔ ሰዎች የሚለብሱት እስከ ላይ ድረስ ቅድ ያለው ቀሚስ ነበር። ቀሚሱ በእኔ ላይ ጥሩ ሆኖ ታየኝ፣ ግን ለሴትዮዋ ነገርኳት። ይህን መልበስ አልችልም አልኳት። እሷም ኦ ግን ያ በአንቺ ላይ በጣም ጥሩ ይመስላል፣ ያ ፋሽን ነው። እኔም እሺ እኔ የወንጌል አገልጋይ ነኝ፣ እግዚአብሔርን የሚያስደስተውን ነገር እንጂ ፋሽን የሆነውን ብቻ ልለብስ አልችልም አልኳት። ፋሽን ወይም style የሆነውን ብቻ ማድረግ አትችሉም። እግዚአብሔርን ደስ ያሰኛል ብላችሁ ያመናችሁበትን ነገር ማድረግ አለባችሁ። አንዳንድ ጊዜ ሰዎች እንደዚህ ስብከት እንደማይወዱ አውቃለሁ፣ ግን ምን ያህል ድንቅ እንደሆኑ እንድትነግሯቸው ይፈልጋሉ። ታውቃላችሁ፣ እናንተ ድንቅ ናችሁና እግዚአብሔር ፈጥሯችኋል። እናም እሱ በታላቅ መንገድ ነው የፈጠራችሁ። ግን ቃሉን ማወቅና በቃሉ ለመኖር መወሰን አስፈላጊ ነው እና ማንም አያደርገውም የሚል ሰበብ አትጠቀሙ። ምክንያቱም ሌላ ሰው ቢሰራም ባይሰራም ለውጥ የለውም። የእግዚአብሔርን ቃል የምትታዘዙት እናንተ ብቻ ብትሆኑ እንኳን የእግዚአብሔርን ቃል ከታዘዛችሁ እናም እግዚአብሔር ይባርካችኋል። ሰበቦች፣ ይህን እንዳደርግ ፍቀድልኝ። ኢየሱስ ሰዎች እንዲከተሉት እየጠራ ነበር እና ዛሬ እርሱ እንድትከተሉ አንዳንዶቻችሁን እየጠራ ነው። ምናልባት ከኢየሱስ ጋር ግንኙነት ላይኖራችሁ ይችላል። እንደ ጌታችሁና አዳኛችሁ አድርጋችሁ ተቀበላችሁ ታታውቁ ይሆናል እና ዛሬ እየጠራችሁ ነው። በልባችሁ ውስጥ ማስተዋል ትችላላችሁ። ኢየሱስን እንደ አዳኛችሁ እንድትቀበሉና ከኃጢአታችሁ ንስሐ እንድትገቡና ወደ ሌላ አቅጣጫ ዞራችሁና የተለየ ሕይወት አይነት እንድትኖሩ እግዚአብሔር እየጠራችሁ ነው። ኢየሱስ ግን እርሱን እንዲከተሉት ሰዎችን እየጠራ ነበር እና በሉቃስ 14:18 ነገር ግን ሁሉም ሰበብ ጀመሩ ይላል። Wow! የመጀመሪያው እሺ፣ አሁን መሬት ገዝቻለሁና ሄጄ ማየት አለብኝ፣ ስለዚህ እባክህ ይቅርታ አድርግልኝ። ሌላም አለ። ሚስት አግብቻለሁ፣ ይቅርታ ልታደርግልኝ ትችላለህ? እሱ ሚስቱን መንከባከብ ጊዜውን ሁሉ ይወስዳል ብሎ አስቦ ነበር። እባክህ ይቅርታ አድርግልኝ። ሰበቦችን ሁሉ ለእግዚአብሔር መስጠታችንን ማቆም አለብንና ዝም ብለን አዎ ጌታ ሆይ የፈለግከውን ነገር ሁሉ አድርግ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። ከልባችን ካልሆነ የጌታን ጸሎት አንጸልየው። መጽሐፍ ቅዱስ በሌሎች ሰዎች ላይ ስንፈርድ ለእሱ ምንም ምክንያት እንደሌለው ይነግረናል። ሁላችንም በአስተያየቶች ተሞልተናል አይደል? እና ሌላ ነገር በተመለከተ አስተያየት አለንና እኛ እንዲህ አይነት መኪና መንዳት አይገባምና እንዲህ ማድረግ የለብህም እንላለን። ይህን ማድረግ አለባችሁና ይህን ማድረግ የለባችሁም። የራሳችሁን ጉዳይ ብቻ የምታስቡ ከሆነ በጣም ብዙ ሰላም አላችሁ። እኛ ግን በሌሎች ሰዎች ላይ እንፈርዳለን። በሮሜ 2 ቁጥር 1 እንዲህ ይላል፣ በሌሎች ሰዎች ላይ የሚያደርጉትን ተመሳሳይ ነገር ስታደርጉ ለምን ትፈርዳላችሁ? ያንን አናምንም። ታውቃላችሁ፣ ምክንያቱም ለምንሰራው ነገር ሰበብ እንሰጣለን፣ ለሌሎች ሰዎች ግን ምንም ሰበብ የለም። መጽሐፍ ቅዱስ እንዲህ ይላል፣ ስለዚህ አንተ በሌላው ላይ የምትፈርድ የምታማካኝበት የለህም። በሌላው ላይ በምትፈርድበት ነገር ሁሉ ራስን ትኮንናለህ፣ ፈራጅ የሆንከው አንተ ያንኑ ታደርጋለህና። ዛሬ እስቲ ራሳችንን በደንብ እንመርመር። በቃሉ ብርሃን ስር እግዚአብሔር ይመርምረንና እንዲህ እንበለው፣ እግዚአብሔር ሆይ በሕይወቴ ውስጥ ከእኔ ጋር ልትሰራ የምትፈልግበትን ማንኛውም አካባቢ እፈልጋለሁ። እውነትን እፈልጋለሁ። የእውነት ወዳጆች እንሁን። ከሁሉም በላይ እውነትን እንፈልጋት። እግዚአብሔር እንድንጋፈጥና እንድንቋቋም ከሚፈልጋቸው ነገሮችና መሸሻችንን እናቁም።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።